ልኝ ውድ የዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ነው ያለው እግዚአብሔር ይመስገን። እናንተም እያላችሁበት ሰላማችሁ ይብዛ እያልኩኝ እዚህ በምስሉ ላይ የምታዩት ነገር ማለት ነው እና ዋይፋይ ነው። ነገር ግን በሌላ በኩል ደግሞ security አለው እና አብዛኛችን አናቅም። ምክንያቱም ስልካችን ላይ የምናወራው ከቤተሰብ ጋር ይሁን ማንም ጋር ይሁን በ video call ም ይሁን በተለያየ መንገድም ይሁንም እነሱ ቁጭ ብሎ ማን ጋር እንዳወራን ወይስ ደግሞ ምን እንደሰራን እናንተ ይጠቅማል ብዬ ያሰብኩት ነገር እንደኔ ተደብቃችሁ ዩቱብ የምትሰሩ ልጆች ማለት ነው። ለምሳሌ እኔ ሰዎች አያውቁም ነበር እስከ ከዚህ ማለት ነው፣ እስከ ዛሬ አያውቁም ነበር። አሁን ግን ስላወቁት ዋይፋይ ዘጉብኝ። አሁንም ድጋሚ password ኡን ቀይሬ ሲከፍት እንዳለ እንደዛው ነው የሚያደርጉት። ከዛ ግራ ሲገባኝ ቤት ውስጥ ያለው ዋይፋይ እዚህ ላይ ምስሉ ላይ የምታዩት ማለት ነው፣ በፎቶ ያያችሁት ጥቁሩ ናት እና ሶስት ቦታ አራት ቦታ ነው ያለች እና እዛ ላይ ደግሞ ስም አለ እና ያንን ስም ጎግል ላይ ገብቼ search አደረኩት። Search ሲያደርግ ማለት ነው እና እንደምታዩት እንትን አለው፣ ዋይፋይ ነው ግን ካሜራ አለ፣ security አለው ከካሜራ ጋር ተገጣጥሞ ማለት ነው። ስለዚህ ምንም ምንም ብታደርጉ password ን ብትቀይሩት ማለት ነው እና እንኳን ዩቱብ መስራታቸውን ተውትና ቤተሰቦች የእናንተ ቤተሰቦች ጋር ይሁን ማንም ጋር ይሁን እናንተ በቪዲዮ የምታወሩት ነገር ማለት ነው እና እነሱ ቁጭ ብለው እያዩት ነው። ምክንያቱም ዋይፋይ እና security ተገጣጥሞ ስላለው ማለት ነው። ስለዚህ ብዙ ሰዎች አናቅም። እኔ ዛሬ ነው ያወቅኩት በበኩሌ ማለት ነው እና ሰሞኑ ዋይፋይ ስለዘጉብኝ በዛ ተናድጄ ማለት ነው እና አራት ጊዜ አሁንም ቀይሬ እነሱ password ሲቀይሩ እኔም እንደዛው ሌላ ትርፍ ስልክ ስላለኝ በዛ ቀይሬ አሁንም ስከፍት አሁንም password ነው የሚቀይሩት። ከዛ እንዴት ነው የሚያዩኝ ብዬ ወዲያው ነው ደግሞ ወዲያው እኔ እንደገባሁት ወዲያው ነው የሚጠፋው ማለት ነውና ከዛ ገብቼ search ሳደርግ ማለት ነውና ይሄን ነገር አየሁት ማለት ነው። ለካ ዋይፋይ እና security አንድ ላይ ተገጣጥሞ ነው ያለሁት ማለት ነው። ስለዚህ ተጠንቀቁት። ሁላችንም የምንለፋው ነገ ገብተን አገራችን ማለት ነው እና የተሻለ ነገር ሰርተንበት እናገኛለን ብለን ነው የምንለፋው ማለት ነው። ስለዚህ ተጠንቀቁት። እናንተ ቤት እንደዚህ አይነቶች ካሉ check አድርጉት። ደግሞ ገብታችሁ ኦንላይን ላይ search ስታደርጉት በተለያየ ፎቶ ነው የሚያወጣላቸው ማለት ነው። አንድ አይነት አይደለም፣ ብዙ ነው ያለውት ማለት ነው እና ግን ከ security ጋር ተገጣጥሞ ማለት ነው እና ስለዚህ check አድርጉት፣ ይጠቅማችኋል። እንደኔ ተደብቃችሁ የምትሰሩት ማለት ነው እና እኔ ዛሬ ነው ያወቅኩት። ቢሆንም እኔ እግዚአብሔር ይመስገን እንኳንም ዛሬ ሆነ። ከዚህ በፊት ብዙ ረጅም ዓመቶች ያለፉት ቢሆን እስከ ዛሬ በብር ወይ ደግሞ data ሞልቼ አልችልበትም ነበር። ምክንያቱም በጣም ከባድ ነው። Data ሞልታችሁ እነሱ ቤት ሆናችሁ ደግሞ የእነሱ ስራ እየሰራችሁ በራሳችሁ ብር ደግሞ እንደገና ሌላ ወጪ አውጥታችሁ የምትሰሩት ማለት ነው። በጣም ከባድ ነው። ስለዚህ እኔ እንኳን ዛሬ አወቅኩት ማለት የፈለግኩት ትንሽ ጊዜ አጭር ጊዜ ስላለችኝ በዚህ ደግሞ በ data ዬም ቢሆን ሞልቼ ቪዲዮን እለቃለሁ ማለት ነው። ስለዚህ ተጠንቀቁት። እንደዛ ነው እላችኋለሁ። እና እንትኑን search አድርጉትና ይወጣል ማለት ነው
እና ቤተሰቦች ማለት የፈለግኩት ማለት ነው እና እስቲ ዞር ብላችሁ ምን አይነት ዋይፋይ እንደሆነ እናንተ ቤት ያለው ማለት ነው check አድርጉት። እኔ እስከ ዛሬ እንደዚህም ዞር ብዬ አይቼም በቃ check አድርጌ አላቅም ማለት ነው እና ዛሬ ግን ሰሞኑ ዋይፋይ ዘጉብኝ፣ 3 ቀን 4 ቀን ይሆናል እና password ይቀይራሉ። ከዛ ለምንድን ነው password የምትቀይሩት ብዬ ጠየቅኩት። ስልክሽ ስጪ ላስተካክልልሽ አለኝ ልጁ ማለት ነው። እና ስልኩን ተቀበለኝ። ግን ስልኩን ተቀብሎ ኢሜይልን delete አድርጎ ሌላ ኢሜይል ከፍቶ ሰጠኝ። ከዛ ለምንድን ነው እንደዚህ ያደረግከው? እኔ ኢሜይል ለምንድን ነው የደለትከው? ኢሜይልና ዋይፋይ ምንድን ነው የሚያገናኝ ብዬ ስጠይቅ አይ እኔ መጀመሪያ ልክ የኛ ቤት እንደመጣሽው በዚህ ኢሜል ነው የከፈትኩልሽ፣ እሱን ነው ያስተካከልኩት እንጂ ሌላ ምንም አላደረግኩት ብሎ አለኝ። ከዛ እኔም በቃ ምንም ጭቅጭቅ አልፈልግም ብዬ፣ ምክንያቱም እኔ አውቃለሁ እንደዚህ safe አድርጌ ስለምል ከፈትኩት ማለት ነው። መልሼ ዩቱብም ከፈትኩት፣ ኢሜልም መለስኩት እና ሌላ ሁለት ትርፍ ስልክ ስላለኝ በዛ ላይ ላስተላልፍ ብዬ አሁንም ድጋሜ ከገባሁት ማለት ነው ወዳው ነው ያስወጣኛል ማለት ነው፣ ዋይፋዩ ማለት ነው። ከዛ በቃ መጨረሻ ላይ ለምንድን ነው ብዬ ገና እንደዚህ ቁጭ ብዬ ሳስብ ሄጄ ያንን ዋይፋይ ላይ ያለው ስም አምጥቼ ጎግል ላይ search አደረግኩት። Search ሲያደርግ እንደዚህ አይነቶች ብዙ አወጣለኝ። ለካ check ሳደርግ ካሜራና ዋይፋይ አንድ ላይ ተገጣጥሞ ነው ያለው ማለት ነው። እና እኔ በጣም ነው የገረመኝ። ምክንያቱም እስከ ዛሬ ገና በራሳችሁ ስልክ ላይ ማለት በራሳችሁ ብር ገዝታችሁ የራሳችሁ ስልክ ላይ መፍራት ማለት ነው። በጣም ነው የፈራሁት ያለሁት። ምክንያቱም ብዙ ጊዜ ከቤተሰቦቼ ጋር እኔ ሲያወራ በ video call ነው የሚያወራው እና እነሱ እስከ ዛሬ ቁጭ ብሎ እኔ ማን ጋር እንዳወራሁት እንዴት እንዳወራሁት ሁሉም እያየው ስለሆነ ዛሬ ግን በጣም ነው የደነገጥኩትም፣ በጣም ነው በቃ እስካሁን እየጨነቀኝ ያለው ማለት ነው። እና እግዚአብሔር ይመስገን ካሁን በኋላ እንኳን ብዙ ጊዜ የለኝም እነሱ ጋር የሚቆየው ማለት ነው። በእግዚአብሔር ፍቃድ ከሆነ አጭር ጊዜ ናት ያለችኝ ማለት ነው። እና ግን ለሌሎቹ ትምህርት ይሆናል፣ ለእናንተ ትምህርት ይሆናል ብዬ ስላሰብኩት ነው ይሄንን ቪዲዮ ለመስራት የገባሁት ማለት ነው። እና ስለዚህ ተጠንቀቁት። በቃ ብዙ ጊዜም ሁሉም ነገር እና check አናድርግም እና እኔ በጣም ነው የገረመኝ። እስከ ዛሬ ስንት ዓመት፣ 4 ወይ 3 ዓመት እዚህ ቤት ሰርቼ እስከ ዛሬ ለምንድን ነው እንደዚህ ዞር ብዬ check አላደረግኩት ብዬ ገና የራሴ ወቀስኩት።